አሁን መግለጥ ትችያለሽ። Guys፣ እንግዲህ ያው መጨረሻው ይሄ ነው ማለት ነው።
እዩትማ እዩትማ፣ በመቤቴ ቆይ ላሳያቸው በደንብ።
አይፎን አላለችም።
ስልኬ ተሰብሯል ዛሬ አይፎን ነው።
ሰላም ሰላም፣ የማዲና የኤቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እንግዲህ ሰሞኑን ደጋግሜ እየመጣሁኝ ነው። ለምንድን ነው የምመጣው? እሱን እመልስላችኋለሁ ማለት ነው። ለማንኛውም ዛሬም ለብቻዬ መጥቻለሁ ማለት ነው። ሚስትየዋን፣ ፍቅሬን፣ ማዲዬን፣ ውሻዬን surprise ላደርጋት ዛሬ አስቤያለሁኝ እና የሆነ እቃ እዚህ ቡታጀራ ላይ አስፈልጌ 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 ስላጣሁኝ ከሐዋሳ ትላንት አስዬ ደርሶልኛል። በጣም ነው ደስ የሚለው guys ብታዩት ማለት ነው። የእውነት እንዴት እንደሚያምር የእቅፍ አበባ፣ የተፈጥሮ አበባ አዝዤላት አሁን ገና ነው መኪናው ያመጣልኝ። እሷ ቤት የለችም፣ ገበያ በወጣችበት ነው ይሄንን እቃ ተቀብዬ መጣሁት። ያው ያለውን ነገር መንገድ ላይ የሚቀርጽልኝ ሰው ስለሌለ እኔም shame ይዞኝ አፍሬ ልክ መግቢያ ቤታችን ጋር ስደርስ ነው እየቀረጽኩኝ ያለሁት ማለት ነው። ለማንኛውም እሷ ከመምጣቷ በፊት ቤቱን ፏፏ ፏ አድርጌ ማለት ነው፣ ምን night ነበረ የሚሉት ብቻ የሆነ ጥንዶች ብዙ ጊዜ ሲሰሩ ታየዋለሁኝ። Film night ይሁን ብቻ ምናምን ያው ፊልም እያዩ የሚያመሹበት night አለ። እንደዛ አይነት night ከሚስትየዋ ጋር ማሳለፍ ፈልጌያለሁኝ። እኛውም እስኪ ይሳካልኛል ላይሳካልኝም የሚለውን አብረን የምናየው ይሆናል። የእውነት ግን ማለት ነው ካሜራማን ማጣት እንዴት እንደሚያስጠላ guys። እንግዲህ ቤታችን ደርሰናል ማለት ነው። መብራታችንን እናበራለን። ወደዚህ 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 እናምጣው። የተከበረው ስጦታችን ደግሞ እዚች ጋር እንደተከበረ ይላል። ወይኔ መብራት guys፣ መብራት ጠፋ guys። እንግዲህ ያው መብራት ጠፍቷል፣ ምንም ማድረግ አይቻልም። So ያለኝ አማራጭ ያሰብኩት ነገር እንዳይበላሽብኝ እዚህ ጋር ያለውን መጋረጃውን የቤቱን መጋረጃ ከፍቼ ብርሃን እንዲያገኝ ማድረግና ነገሮችን እያስተካከልኩ መጠበቅ ነው ማለት ነው። ያለውን ነገር ደግሞ አብረን የምናየው ይሆናል። እናስተካክሎ እስኪ። Guys፣ እንግዲህ ያው ብትን አበባ አልገዛውም። So ያለኝ አማራጭ ከአበባው ላይ አንዱን በጥሼ እዚህ ጋር መበተን ነው ማለት ነው። እቺማ ምድር ላይ ራሱ ተፈጥራ ማታውቅ surprise ነው። የረሳሁት ነገር ነበረ ማለት ነው። እቺ አሁን እንግዲህ ምንም ማድረግ አይቻልም። ካሜራማን ማጣት ግን እንዳልኳችሁ ነው፣ በጣም ከባድ ነው የእውነት። Guys፣ እንግዲህ ያው መጨረሻው ይሄ ነው ማለት ነው። ከዚህ በላይ ቢያምርልኝ ደስ ይለኛል፣ ግን ይህም በቂ ነው እና ያው ለማንኛውም በዚህ መልኩ ተዘጋጅቷል ማለት ነው። አሁን ሳትመጣብኝ ሄጄ ወይኑን ይዤ ልምጣ። እንግዲህ ያው ያሰብነው ነገር ምንም ሊሳካልን አልቻለም። በጣም ነው የተናደድኩት የእውነት። ያው እንግዲህ የመብራትን ነገር ብዙዎቻችሁ ታውቁታላችሁ እና እንግዲህ ያው መብራቱን እየጠበቅኩ ባለሁበት ሰዓት መጣች። ጨለማ ነው መቅረጽ አልቻልኩም። እንግዲህ ገብታለች እና ያው እራት ካልሰራሁኝ ብላ ጉድ ጉድ እያለች ነው። ለማንኛውም ግን ያው ያለውን ነገር የምናሳያቸው ይሆናል። እሷም እራቷን ሰርታ ትምጣ። እኔም እንግዲህ ወይናችንን ገዝቻለሁ ማለት ነው። እሱን እንደዚህ ከሸንሸን እያደረግኩኝ በቃታለሁ ማለት ነው። ብቻ ያለውን ነገር እናያለን ማለት ነው። ግን ይሄ መብራት የእውነት ዛሬ በጣም ነው የሰራልኝ፣ የሌለ ነው ያናደደኝ። ውሹ surprise ሆነሻል። ቀሳቴም ቢያንስ መብራት እስኪመጣ ምን አጣደፈሽ? ለማንኛውም ግን ይሁን፣ አንዳንዴ reality ውንም ማሳየት ጥሩ ነው አይደለ?
ለምንድን ነው የኮረፍከው?
መብራት ነው ያስኮረፈኝ። እሱ ልክ ነሽ። ዋናው ደግሞ የሚፈለገውም የአንቺ ደስታ ነው።
ስለዚህ ይሄን ፊት አንሳው። እንደዚህ ሆነህ እኮ አይተው አያውቁም።
ኧረ ስስቅ ነው የሚያዩኝ።
ሲያኮርፍ ያው
አይ ደስ ብሎኛል። በእርግጥ ግን ስልሽ የሆነ አስበሽ እንዳሰብሽ ሁሉም ነገር 100% ሳይሆን ሲቀር አለ እንደዛ ነው እንጂ ደስ ብሎኛል።
ለማንኛውም ባልየው እንደዚህ ሆኖ ሲጠብቀኝ ትላላችሁ፣ ሲጠብቀኝ እኔ ደግሞ ምንም አልሰራውም ነበር፣ አስቤዛ አልነበረኝም። ሰው ከዛ እንደመጣሁኝ ፈጣን ምግቦች የሚባሉ እነ ቀይ ስር እነ አልጫ ምናምን
ፈጣን ናቸው እንዴ?
አይደሉም፣ አስቆይተውኛል እንደምታውቀው። እዚህ ጋር ደግሞ አታክልት ዝም ብዬ በቃ ቤት ያፈራው እንጂ እንደዚህ ተደርጎ ሲጠበቅ አስባችሁታል? ጎረድ ጎረድ ነበረ።
እሱ ልክ ነሽ። አሁን አስብ
ድምፁ እኮ ግን አይሰማም። ማይኩ ራሱ ጋር አድርጎት ማለት ነው። ለማንኛውም ጋር እራት እንብላ፣ ምክንያቱም መጠጣትም ካለበት
ካለብን
እኔ አልጠጣም፣ አይቻልም።
ይቻላል። አንድ ብርጭቆ ይቻላል።
እናቴ ልጄ ሳዘልል አላድርም። ለማንኛውም እራት በኋላ ስለሆነ እራት ቅድሚያ ላቅርብ ብዬ ነው። ያው በአጭር ሰዓት የተዘጋጁ ናቸው። አታክልት ማነው ፍራፍሬ ደግሞ እንዳጋጣሚ ያሉት እነዚህ ናቸውና
ደስ ብሎኛል።
አይክፋ፣
አልከፋኝም ምንም። ነይ
የራሱን ብቻ መቅረጽ ነው የፈለገው። እኔ ስሰራ መቅረጽ አልፈለገም። ሌላ ጊዜ ስሰራ ቀርጽላችኋለሁ። እሺ
ነይ፣ እሺ ነይ አስቀምጪና ነይ። ኧረ በስመ አብ እንብላበት።
አንድ ፍሬ ብቻ አንድ ፍሬ ብቻ ልጅ
ማይካችን ምን ወሬ አታብዢ። እሱንም እኔ ሆኜ እዚህ ሲጀመር የለም እኮ አይደለም ቡታጅራ የለም።
የለም አበባ የለም።
ገርሞኝ በጣም ብዙ
የ fresh አበባ ከየት መጣ? አንድ ፍሬ
እኔ የሆነ ሰው መንገድ ላይ ያገኘሁኝና ማለት ነው።
Chick ናት የሰጠችክ?
አይደለም ለምኜ ተቀበልኩ እና እንደሱ ነው።
ለማንኛውም እኔ በጣም ነው የምወደው አበባ። ወይ አልገባም፣ አትክልት ውስጥ አልገባም። ኪዳነ ምሕረት በቃ ይሄ ስልክ አላለለት። ይሄ stand ደግሞ በሽተኛ ነው።
ቀይ ስር አልወድም በነገራችን ላይ ለዛ ነው የጠቆርኩት።
እኔ ቀይ ስር ወዳጅ ነኝ፣ እሱ ደግሞ ቀይ ስር አይወድም። በጣም ነው የሚያቃጥለው።
አደገኛ ቃሪያ ነው።
እኔ አልበላም ያልኩበት ቆለፍኩ።
ኧረ ያንን ቤት ቆይ ቀስ በይ።
አቮካዶ ይበላሻል እኮ ፍቅር።
በኋላ መብላት ትችያለሽ።
እንደውም ያኛው በደንብ እንዳበላ ይሄ ሎሚ ሽንኩርት ምናምን ስላለ
እሺ ልብላበት አሁን እስኪ ከፊቴ አንሺ።
ያገፍ ነው
እንትን ይለኛል በኋላ ነው የምበላው እሱ።
ይሄ ሰላጣ እኮ አሪፍ ነው፣ ለእኔም አሪፍ ነው ተብሏል። እንግዲህ ቲማቲም ነው መጥፎ የሚባለው። እንዴ እኔ ሁሉ አልጠጣም።
ለጨዋታው ድምቀት ለድባቡ
ጠጪው ጠጪው ቢለኝ ስቀምስ
አቤት አቤት።
በቃ
ስዊት ነው እንደውም በጣም ቅመማ የተሳካ ቅመማ ነው ማለት ነው።
አሪፍ ነው ግን በቃ ምክንያቱም በቃ
ያው እንግዲህ እንደዚህ ባትሆን እያልኩኝ ነበረ፣ ግን እንግዲህ ምን ላድርግ
እና ውዶችዬ ማለት ነው። ለማንኛውም በጣም ደስ ብሎኛል። በጣም ነው የማመሰግነው የኔ ውድ ባል ክበርልኝ። እግዚአብሔር አምላክ ረዥም ዕድሜና ጤና ይስጥ።
እንዴት ደፈርሽ?
ወዴት ነው አባ? አልጠገብክም እንዴ?
ጨፍኝ አይነሽን
ዛሬ አልጨፍንም።
ጨፍኝ። የእውነት ውሹ ጨፍኝ
እንዴ! ትላንት ጨፈንኩ፣ ዛሬም ልጨፍን።
በቃ እንዴ እንደዚህ የሚያስጨፍን ባል አግኝተሽ ነው ውሹ አባ ጨፍኝ፣ የሆነ ጨፍኝ።
አባ አባናማ
ጨፍኝ።
ወይ ኮሽ ኮሽ የሚል ነገር አለ።
ማየት አይቻልም። ማየት አይቻልም ህገወጥ የሆነ አመጣጥ እየመጣሁ ነው።
እኮ አላይም።
እኔ ራሱ
የሆነ ሶፋ ላይ እንደወጣ ምናምን ተሰማኝ። አላየውም ግን ተሰማኝ።
እኮ እሺ፣ ከአንቺ ጋር እንትን ቀስ በይ፣ እጅሽን አሰንዝሪ።
ከፍት ነው።
አንደኛው ይደበቅ።
አረ በማርያም ምንድን ነው?
ዘርጊ እጅሽን።
የሆነ
እስኪ ዘርጊ።
የሚዋጋ ነገር ነው።
እስኪ ምን አይደለም፣ እንደዚህ እንደዚህ አድርገሽ ይኸውልሽ፣ እጅሽን እንዲህ እንዲህ።
አላምንም።
ይሄ የረዛ አንቺ ደግሞ አትጨማነቂ። አሁን መግለጥ ትችያለሽ።
በስመ አብ ታድዬ።
የእኔ ቆንጆ።
ወይኔ ጉዴ ፈላ። እኔ እኮ አንድ ብቻ እንዴት አመጣህ ብዬ።
አንድ ለመበተን ብዬ እንትን ብዬ ነው። ለማንኛውም ግን አበባ በጣም ነው የምትወደው። በነገራችን ላይ የዛኔ ራሱ በጣም ስለምትወድ ከሐዋሳ ወደ ቡታጅራ በመኪና አስልክ ነበረ።
በጣም። እዩትማ በመቤቴ።
እነሱ ቀርቦሽ ነው ያዩት።
ቆይ ላሳያቸው በደንብ እንዴት እንደሚያምር። ግን ለምንድን ነው ቡታጀራ የማይኖረው አበባ?
በጣም እኔ እየገረመኝ ነው። እዚህ አሁን ብዙ ቦታ አየሁኝ፣ ግን የተፈጥሮ አበባ የላቸውም። እኛ ጋር አንዷ ፍሬ ሁላ 10 ብር ነው የምትሸጠው እና እንደፈለጋችሁ በፈለጋችሁት size አለ፣ እንደፈለጋችሁት ማሰራት ትችላላችሁ። እንደዚህ የቅፍም አለና so እንግዲህ ቡታጅራ ላይ ይሄን ቢዝነስ አሰብኩበት።
እውነት ነው ያዋጣናል። የምር ወይኔ የሆነ ጊዜ ትዝ ይላል። በነገራችን ላይ ከሐዋሳ ተልኮልኝ ነበረ የዛኔ ስንጀናጀን ማለት ነው ሱቅ ላይ ቁጭ ብዬ፣ ከዛ መናኸሪያ ድረስ ሄደን መልካም ነበረች
እንደውም
ተቀበልንና ለአንድ ወር አስቀምጬዋለሁ ፍሪጅ ውስጥ። በጣም ደስ ይለኝ ነበር። በቃ ከፍቼ ሳየው ምናምን ምናምን እና ከዛ ለቤተሰብ ግን ምን ብዬ ዋሻው መሰለ? ከአድናቂዎች የተላከልኝ ማርያምን።
እሺ አሁንም አንዴ አይንሽን ጨፍኝልኝ፣ የተከበሩ የኔ ሚስት። እሺ አንዴ፣ እሺ አንዴም ጨፍኝና አንድ ላይ አንድ ላይ።
በቃኝ፣ እውነት ሞት።
አንድ ላይ አንድ ላይ። ከዚህ በኋላ እኮ ማለት ነው የአንቺ ተራ እያበቃ ነው እንግዲህ። ከዚህ በኋላ surprise የሚደረገው ባባ ወይም ማማ ስለሆነች
ችግር የለውም። የእሱ ደስታ የኔ ነው።
በጊዜ እንጨርስ ብለን ነው።
ወይኔ ወይኔ ፍሪጅ ውስጥ።
እሺ አሁን ጨፍኝ ዓይንሽን።
ይሄ እስከምወልድ ነው የማስቀምጠው።
ጨፍኝ። ጨፍንሽ?
እየወጋኝ ነው። እንዴ እጅ አይፎን ናት እንዴ?
አይፎን አላለችም።
ስልኬ ተሰብሯል ዛሬ አይፎን ነው። ኦ አልቆብኝ ነበረ ማርያምን ራሱ።
በአጋጣሚ
የሚመለስ
በአጋጣሚ ባዛር ገብቼ ነበርና በጣም እንደምትወጁ ስለማውቅ ሳይ ማለፍ አልቻልኩም።
አዎ እውነት በጣም ነው የማመሰግነው። አላውቅም እውነት ለመናገር እኔ በጣም የምወደው ሽቶ ይሄ ነው እና እርጉዝ ስትሆኑ ምናምን ሽቶ ምናምን ያስጠላል ይባላል።
እኔም እንደሚደብር ነበር የማውቀው፣ ግን
እኔ ግን ሰላም ነስቶኝ አያውቅም። ይሄ VIP በጣም የምወደው ሽቶ ነው እና
ከአቅሟ በላይ ሆንኩባት።
ኧረ ወይኔ እንዴት ነው ሰሞኑ? በስመ አብ አላውቅም።
No ለምን መሰለሽ እሺ፣ የእውነት ብዙ ጊዜ ተናግሬው አላውቅም እና በህይወቴ ውስጥ ትልቁን ለውጥ ካገኘሁባቸው ጊዜያቶች መሀል ትዳር ይዤ ከአንቺ ጋር መኖር ከጀመርኩበት ቀን አንስቶ በህይወቴ ትልልቅ ለውጦች መጥተዋል። እንዲህ ነው ብዬ ሁሉ መናገር አልችልም። ምክንያቱም ከዛ በፊት የነበርኩበት ህይወት ምን ያክል የተበላሸ እንደሆነ የሚያውቅ ያውቀዋል። እሷም በተወሰነ መልኩ ታውቀዋለች። ግን ያው አንዳንድ ጊዜ የእውነት እኔ እንጃ እንዴት ብዬ መናገር እንዳለብኝ አላውቅም። ብቻ ግን ያው ሴቶች እውነት ለወንድ ልጅ እድል ስጡት። ወንድ ልጅ ከልቡ የሚያፈቅራችሁ ከሆነ፣ የሚወዳችሁ ከሆነ ብዙ ነገሩን ማስተካከል ይችላል፣ ራሱን ማስተካከል መለወጥ ይችላል። እና እኔ ዛሬ ላይ እዚህ ጋር ሁኜ ራሴን ሳየው እውነት በጣም ነው እንትን የሚለኝና ውሻዬ ብዙ ነገር ለውጠሽዋል። የእውነት አንደኛ ከአስተሳሰብ ጀምሮ፣ ከአኗኗሪ ጀምሮ፣ ከዛ ከተበላሸ ህይወቴ ወጥቼ ዛሬ ላይ እንደዚህ እንደሆነ አድርገሽኛልና በጣም እወድሻለሁ። ይህ ያንስብሻል እንጂ ምንም የሚበዛብሽ ነገር የለም። የእውነት የኔ ቆንጆ ኧረ ሳተችኝ እንዴ!
ማርያምን በጣም ነው የማመሰግነው። እመቤቴን ከልቤ ማለት ነው። አንተ ብቻ አይደለም፣ እኔም ብዙ ብዙ በእርግጥ አሁን ላይ እንዲህ ነው የማንላችሁ ብዙ ነገሮች አሳልፈናል። ምናልባት እግዚአብሔር ከፈቀደና ከወደደ ወደፊት ያስተምራሉ ብለን
አንድ ጊዜ በሰፊው ያስተምራል ብለን ነው። በእርግጥ ያስተምራል፣ ምንም የማያስተምር ነገር የለውም። ግን ያው ሁሉም ነገር በጊዜው ሲሆን የተሻለ ስለሆነ ዘርዘር አድርገን ምን አይነት ነገሮችን እንዳሳለፍን ለብዙዎቻችሁም ትምህርት ይሆናል ብለን ስለምናስብ ብዙ challenge ኦችን አልፈናል። ብዙ ሚዲያ ላይ መውጣት የሌለባቸውን ነገሮች ሚዲያ ላይ እኛም ያላወጣናቸው ብዙ ነገሮች አሉ ከጀርባችን።
ቢወጡ በእርግጥ ብዙ ሰዎችን ሊያስተምር ይችላል።
ያስተምራሉ፣ ግን ያው የራሱ የሆነ ጊዜ አለው።
ግን ደግሞ አላ በጊዜው
በዛ ጊዜ ደግሞ መውጣቱ የማይቀር ነገር ነው።
ብቻ እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን። ዛሬ ደግሞ ነገሮች እየተስተካከሉ እየተስተካከሉ እኔ የሚገርመኝ በቃ ከጊዜ ወደ ጊዜ ነገሮች እየተስተካከሉ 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 የእውነት አንዳንዴ የህይወታችሁ በረከት ውስጥ በረከት ያለው ራሱ እንደዚህ በፍቅር አብራችሁ ለመኖር ስትወስኑ፣ አንድ ላይ ስትሆኑ እግዚአብሔር ደግሞ ማለት ነው ከእናንተ አቅም በላይ የሚመስሏችሁን ነገሮች እያቀለለ ብዙ ነገሮቻችሁን ያስተካክላልና አንዳንዴ የእውነት መፍራት ሁሉ አያስፈልግም። እኔ የዛኔ የወሰንኳቸው የድፍረት ውሳኔዎች ዛሬ ላይ ህይወቴን ወደ ተሻለ ደረጃ ወደ ተሻለ ምዕራፍ እንዲመጣልኝ እያደረገ ነውና በጣም ደስተኛ ነኝ። እሺ ከአንቺ ጋር በመሆኑ።
እኔም ደስተኛ ነኝ። የምር ድምፄ ራሱ ተዋጣ እውነት ለመናገር ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን። ትላንትና ማናልፋቸው የመሰሉን ብዙ ነገሮች አልፈን ዛሬ ላይ እዚህ ደርሰናል። እንደው እግዚአብሔር ቢፈቅድና ደግሞ እናቴ እመቤቴ ቅድስት ድንግል ማርያም ከፈቀደች ደግሞ ልጃችን ታቅፈን ትላንት ለካ እንዲህ ነበረ። እኔ እውነት ለመናገር ቪዲዮ እንዳይረዝም እንጂ ከዚህ ነገር የተማርኩት ለካ ያልፋል። ትላንት አሁን ትላንት ብለን ማውራት ጀመርን። አየህ ትላንትና ለካ እንዲህ ነበረ፣ ለካ ያልፋል። የማያልፉ የሚመስሉ ነገሮች በጣም ተፈትነናል እውነት ለመናገር እና ብቻ ስለ ሁሉም ነገር እግዚአብሔር ይመስገን እና በጣም ነው የምወድህ፣ በጣም ነው የማፈቅርህ።
እግዚአብሔር ይመስገን።
ፍቅር ቅርቅርቅርቅር ነው ማድረግ እና አመሰግናለሁ። ከሐዋሳ ድረስ ነው መቼ ይቺ አበባ የመጣችው እርግጠኛ ነኝ።
አዎ ሐዋሳ በጣም አመሰግናለሁ የላክልኝ ወንድሜ፣ በጣም የእውነት አንተ ራሱ በእኔ ህይወት ላይ በጣም ትልቅ ትልቅ የሆነ ድርሻ ያለህ ሰው ነው።
አስቡት፣ ከሐዋሳ ድረስ።
በጣም አመሰግናለሁ። የሆነ ነገር ፈልጋለሁ ባልኩ ቁጥር በቃ እንደማገኝ እርግጠኛ ሆኜ ከምጠይቃቸው ሰዎች መሀል አንዱ አንተ ነህ። በጣም አመሰግናለሁ የእውነት በጣም ማለት ነው። ብዙ ጊዜ አንዳንዴ አንናገርም እና
ማትናገረው እኮ ስለማትወደው ሳይሆን እንደዛ ነው ብዙ ጊዜ።
የኔ ነው ብዬ ስለማስብ ነው እኔ just እንደዛ ነው እና በጣም አመሰግንሃለሁ ወንድሜ። ያው ይህን ቪዲዮ ታየዋለህ ብዬ ተስፋ አደርጋለሁ። በጣም ነው የማመሰግነው።
እና አበባ ወድጄዋለሁ። እሺ መቼም የባሌ ምርጫ አይደለም።
አይ ፎቶ ተልኮልኛል።
ለማንኛውም እኔም በጣም ነው የማመሰግነው። በጣም እንወዳለን፣ እናከብራለን። እግዚአብሔር ያክብርልን። ስራህን ትተህ ጊዜህን መስዋዕት አድርገህ እኛ እንድንደሰት ብለህ ይህንን ስላደረክ እናመሰግናለን። መልእክት ሁሉንም ደርሶናል። Thank you ለማለት እወዳለሁ። ቪዲዮ ረዘመ፣ እንወዳችኋለን። እንግዲህ ፊሽካ በፊሽካ ነው።
አሁን ወደ ፊልም ምሽታችን እናልፋለን። ግን ያው እንግዲህ ከኛ ጋር አብራችሁ ፊልም አታዩ፣
አሁንም ሌላ ነገር አለ ሊል መስሎኝ።
ከኛ ጋር አብራችሁ መቼስ ያው እንግዲህ ፊልም አታዩ። እኛ ፊልማችንን እያየን ጥሩ ምሽት እናሳልፋለን ማለት ነው።
አበባው አቅፌ ነው ማድረው ዛሬ።
እኔ ማለት ታቀፍኩ ደግሞ መልሰዋለሁ። ለማንኛውም guys
ወዲ ወዲ ወዲ።
ስለነበረን ጊዜ ከልብ እናመሰግናለን። ስለምትሰጡን አስተያየት በእውነት ሞራል ነው የምትሆኑን። መስራት እንደምንችል ማድረግ እንደምንችል የብዙዎቻችሁን comment እያየን ጥንካሬ ነው የሚሆነን የምትሆኑን እና ከልብ እናመሰግናችኋለን ለመልካም አስተያየቶቻችሁ። ሁላችሁንም እንወዳችኋለን። በሌላ ቪዲዮ መልሰን እንገናኛለን።